እኛ ቢያንስ ቢያንስ የእኛ ድርጅት አንዳንዶቹ አጉል ትናንት የኢህአዴግ ካድሬዎች የነበሩ፣ የህወሓት ካድሬዎች የነበሩ ቢከሱንም ልዩ ፍቅር የለንም ከህወሓት ጋር። ስለዚህ አንድ ሸኔ የሚባል የለም እኛ እስከምናውቀው ድረስ። የኦሮሞ ታጣቂዎች፣ የኦሮሞ ነፃ አውጪ ግንባር ታጣቂዎች የሚታወቁ መንግስትም የሚያውቃቸው አሉ። ትግራይ አካባቢ ይደራደራሉ ብሎ፣ ሰላም ይፈጥራሉ ብሎ እንደሚንቀሳቀስ ከእነሱ ጋርም ይደራደር። ነፃና ፍትሃዊ ምርጫ በኦሮሚያ ምድር አልተካሄደም በግልጽ ቋንቋ። መጀመሪያ ትግራይ አካባቢ ያለው ጉዳት ላይ ያተኮረ ይመስላል። አንደኛው እኛ ህወሓትን ስለምንወድ ወይም ስለምንጠላ ሳይሆን በኢትዮጵያ ታሪክ ውስጥ ምናልባትም ላለፉት 50 ዓመታት በላይም የመጀመሪያ ወያኔ ይባል የነበረ ከጣሊያን ጦርነት በኋላ የነበረው ሁኔታ እናውቃለን። ከዛ ጊዜ በኋላ ትግራይ ውስጥ ምናልባት ዓለም ያላወቀው አስቸጋሪ ሁኔታዎች ውስጥ ህዝቡ አልፏል። እንደሚታወቁት በቀጥታም ሆነ በተዘዋዋሪ በሚዲያም ላይ ሳይሆን አረና ትግራይ ከመድረክ ጋር ስለሚሰራ ትግራይ አካባቢ ሲደረግ የነበረው ሁኔታዎች እናውቃለን። ህዝቡ በጣም ተጎድተዋል። ለምን አንዳንዶች ያ እንደማይገባቸውና እንዳልገባቸው ለምን በፖለቲካ አይን ብቻ እንደሚመለከቱ አላቅም። በ21ኛው ክፍለ ዘመን ትግራይ ውስጥ ተደርጓል የሚባለው ብዙ ዘግናኝ ነገሮች አሉ፣ በግልጽ የሚታወቁ፣ ዓለምም ለምርመራ በተባበሩት መንግስታት ድርጅት ደረጃ ኮሚቴ ኮሚሽን ተቋቁሞ የሚካሄድበት ሁኔታ አለ። ማን ምን አደረገ የሚባለው ደጋግመን እኛ የነፃ ገለልተኛ አካል ያጣራ የሚለውን ደጋግመን እናነሳለን። ስለዚህ የእኛ ስጋት እባካችሁ እንዲገባችሁ እንፈልጋለን። ቅማንት፣ አገውና ትግራይ አማራን ጨምሮ እንደሚባለው ከ3000 ዘመን በላይ አብሮ ኖረዋል። ከ3000 ዘመን በላይ አብሮ የኖረ ህዝብ በእንደዚህ አይነት እልቂት ውስጥ ወደ ታች ወደ ህዝቡ ወርዶ እየተደረገ ያለው፣ እየተገፋ ያለው እልቂት እኛ ከመጀመሪያውም ስንጠይቅ ነበር። ይሄ ግፋ በሎ ፖለቲካ አያዋጣም። ጠቅላይ ሚኒስቴሩም ባለበት ስብሰባ ላይ ይሄ ግፋ በሎ ፖለቲካ አያዋጣንም፣ አብሮ የሚያቀባብርና አብሮ የሚያኖር አይደለም። መሰረታዊ የኢትዮጵያ ችግር የፖለቲካ ችግር ነው። ይህን የፖለቲካ ችግር በዋናነት በፖለቲካዊ መፍትሄ ያስፈልጋል ብለን ሁሉም የምንችለውን ያክል ስንናገር ነበር። ዞሮ ዞሮ ለአንዳንዱ ሊሰማ ይችላል። ለአንዳንዱ ምናልባት ህወሓት በሰራው ኃጢአት ምክንያት ሊሆን ይችላል። ላለፉት 27 ዓመታት ኢትዮጵያን ሲገዛ በነበረበት ጊዜ ግን የትግራይ ህዝብ እጅግ በጣም ዘግናኝ በሆነ መንገድ ተጎድቷል። ያንን ለወደፊቱ አብረን መኖራችን በጉርብትና የሚሆን አንድ ሀገር ሆነን ስለማይቀር ኤርትራን ወደ 30 ምናምን ዓመታት ያ ሁሉ እልቂት ተደርሶ ምን ብሎ መጨረሻ ላይ ድርድር ነው። እንዳውም አሁን ደግሞ ልዩ ፍቅር የያዛቸው ኃይሎች አሉ ከኤርትራ ጋር ያው ሁሉ ከተከፈለ በኋላ። ይሄኛውም ቢሆን ብዙ ነገሮች ስለማይቀሩልን አሁንም ቢሆን ሰፊ ጉዳት አለ፣ መረጃው አለ። እኛም ያልደረስንባቸውን ደግሞ በገለልተኛ አካል የተባበሩ መንግስታት ድርጅትም ደረጃ ኮሚቴ ተቋቁሞ ያጣራ የሚል እየተገፋበት ነው። በዛው ብንገላገል ይሻላል። ጉዳቱ አለ፣ ህዝቡ ተጎድቷል። በኢትዮጵያ ታሪክ ያልታየ ጉዳት ደርሶበታል። ስለዚህ ያንን ህወሓትን ስለምንጠላ እኛ ቢያንስ ቢያንስ የእኛ ድርጅት አንዳንዶቹ አጉል ትናንት የኢህአዴግ ካድሬዎች የነበሩ፣ የህወሓት ካድሬዎች የነበሩ ቢከሱንም ልዩ ፍቅር የለንም ከህወሓት ጋር፣ ማንም ይታወቃል። ስለዚህ ዋና ጉዳይ ህዝቡ እየተጎዳ ነው። አብሮ የነገያችን አብሮ የመኖራችን ችግር በጥሞና በሰከነ አእምሮና ጥሞና እያየን ወደ ክብ ጠረጴዛ ዙሪያ ወደ መደራደሩ ከመገዳደል ፖለቲካ እነሱንም ይጨምራል ወደ መደራደር ፖለቲካ ብንሸጋገር ይሻላል። የሸኔ ጉዳይ የሸኔ ጉዳይ አፋችሁን ይይዛል፣ እንዲህ ያደርጋል፣ እንዲህ ያደርጋል የሚሉ አሉ። በተለይ መንግስት ድሮ በደርግ ጊዜ ነው፣ በደርግ መጀመሪያ አካባቢ በንጉሱ አካባቢ አርሶ አደር የሚባል ቋንቋ ነበር። ከዛ በኋላ ወደ ምንድን ነው ሄደው አብዮቱ ሲመጣ ደግሞ ወዛደር ላባደር፣ ኢህአፓና መኢሶን አልተስማማንም። Anyway ወዛደር ላባደር የሚባል ቋንቋ መጣ። ከዛ በኋላ ደግሞ ድሮ ዘላን የሚባሉ የነበሩ አርብቶ አደሮች የተሻለ የሰለጠነ ቋንቋ አርብቶ አደር የሚባለው መጣ። አሁን ደግሞ በመንግስት ደረጃ የሚሰማሩ ምንድን አውርቶ አደሮች ተፈጠሩ። ማንንም አያከብሩም። የፖለቲካ እንትኑን ወደ ፌስቡኩ ምናምኑ ወደ social media ወስዶ የፈለጉትን በፈለጉ ቋንቋ የሚሳደቡበት ሁኔታ ነው ያለው። ስለዚህ አንድ ሸኔ የሚባል የለም እኛ እስከምናውቀው ድረስ። የኦሮሞ ታጣቂዎች፣ የኦሮሞ ነፃ አውጪ ግንባር ታጣቂዎች የሚታወቁ መንግስትም የሚያውቃቸው አሉ። እኛ እያልን ያለ ነው እነዚህ መንግስት ተደራድሮ ትግራይ አካባቢ ይደራደራሉ ብሎ ሰላም ይፈጥራሉ ብሎ እንደሚንቀሳቀስ ከእነሱ ጋርም ይደራደር። የኦሮሞ ጥያቄ ከሆነ እኛም በተለያየን መንገድ ለስላሳም ቢሆን በተለያየ መንገድ እናነሳለን። የኦሮሞ ሕዝብ ይህን ጥያቄ ያነሳው ከንጉሱ መጀመሪያ ዓመታት ጀምሮ ኢትዮጵያዊ ማን ነው ብሎ በተማሪዎች ንቅናቄ ዘመን እነ ኢብሳ ጉተማ ሁሉ እነ ዋለልኝ መኮንን ሁሉ ያነሱት ጥያቄ ነው። ይሄ ጥያቄ አሁንም አልተመለሰም፣ በደርግም አልተመለሰም። ንጉሱ እነ ማሞ መዘምር ወደ መስቀል ነው ሄዱ ከእርቅና ከምን ደርግም የኦሮሞ በየትኛውም ሚዛን የኦሮሞን ተምሯል፣ በዘመኑ ተምሯል የሚባሉ ከአሁኑም ዘመን ጋር ሲወዳደሩ የተሻለ ጭንቅላት አላቸው የሚባሉት የኦሮሞ መሪዎችን ኃይሌ ፊዳ እነምንም የሰቀለበት ያረደበት ሁኔታ ነው። ጥያቄዎቹን ከመመለስ ኢህአዴግም ለ27 ዓመታት ያንን ነው የገፋበት። አሁንም ያለው መንግስት አያዋጣም። አራተኛ ጊዜ መንግስትና የኦሮሞ ታጣቂዎች የኦሮሞ ህዝብ ጥያቄ አልተመለሰም ብሎ ጥያቄውን የሚያነሱ ኃይሎች አሉ። እኛም በለስላሳ መንገድ የምናነሳቸው ጥያቄዎች አሉ። የኦሮሞ ህዝብ መሰረታዊ ጥያቄ ራስን በራስ የማስተዳደር ጥያቄ፣ በሰላም የመኖር ጥያቄ፣ በሀብቱን በፈለገበት መንገድ የመቆጣጠር ጥያቄ፣ ጥያቄዎች አሉ። ባህሉ ምኑን ነፃ የማሳደጉ ጥያቄ፣ እነዚህ ጥያቄዎች አልተመለሱም። ነፃና ፍትሃዊ ምርጫ በኦሮሚያ ምድር አልተካሄደም በግልጽ ቋንቋ። ስለዚህ ሁሉም ያውቃል። ስለዚህ እነዚህ ሳይመለሱ ሸኔ የሚባል የሆነ ነገር ለጥፎ እየተካሄደ ያለው በተለይ በሲቪሉ ህዝብ ላይ ሩቅ እኮ አይደለም። ሜታሮቢ 90 ማነው 60 አዳ በርጋ የሚባለው ከዚህ ጀምራል ወደ 60 ኪሎ 67 ኪሎ ሜትር ላይ ጀምሮ እስከ ደምቢ ዶሎ ድረስ፣ እዚህ ደግሞ አብዛኛው ኦሮሚያን በተለይም ወደ ጉጂና ቦረና ሄዶ ብዙ አካባቢዎች ሰላማዊ ዜጎች ሰምታችኋል። መቼም እርግጠኛ ነኝ እና አባገዳ እዚህ ወለንጪቲ ላይ ወደ 150 ኪሎ ሜትር ላይ እንዴት በመንግስት ኃይሎች እነሱም አምነዋል እንዴት እንዳለቁ ምን እንዳሉ። እነዚህ ነገሮች ለነገያችንም ለተነገወዲያችንም አብሮ ለመኖርም ሆነ በአጠቃላይ ለኦሮሞ ህዝብ የመብት ጥያቄ ላለፉት 50 ዓመታት የተካሄደበት የመብት ትግል መልስ አይደሉም። ስለዚህ ከነዚህ ጋር ተደራድሮ መመለሱ ጥያቄው መመለሱ ይመረጣል፣ ይሻላል። ሸኔ እየተባለ የሚያቆም የማያቆም ማውራቱ ብቻ ጥያቄዎቹን አይመልሱም። ዋና ጉዳይ እኛ የተረጋጋች ኢትዮጵያ፣ ሰላማዊ የሆነች ኢትዮጵያ፣ ዲሞክራሲያዊ ስርዓት የፈጠረች ኢትዮጵያ፣ ሁላችንም በእኩልነት ላይ በተመሰረተ መንገድ የምታስተናግድ ዲሞክራቲክ ኢትዮጵያ እንድትፈጠር ነው። ያ እስካልተፈጠረ ድረስ ማንም ታጣቂ እንዳውም መንግስት ብዙ ጊዜ ወደ ጫካ ይገፋል። በሰላማዊ መንገድ ካልተመለሰ የጫካ ምርጫ የሚመርጡ ደግሞ ብዙ ናቸው። እርግጠኛ ነኝ ብትሄድ አንተን የሚመስሉ ብዙ ወጣቶች እዛ አሉ። ከዩኒቨርሲቲም ከምንም ከብዙ ቦታ የሚሄዱ ማለት ነው። ስለዚህ በእንደዛ ደረጃ ብናይ ይሻላል። በፖለቲካ አጉል የፖለቲካ ሙግት ውስጥ ከገባን ጥያቄዎቹ አይፈቱም፣ እልቂቱ ይቀጥላል፣ ድህነቱ ይቀጥላል። እንትኖች እና ከዚህ ለመውጣት ብለን እንጂ ዝም ብለን እያለፍን ምን እያል ወይም እነሱ ዘመዶቻችን ስለሆኑ የተሻለ ልባችን ስለራራ አይደለም። ዋና ጉዳይ ይህ ሀገር መሰረታዊ በሆነ መንገድ እጅግ በጣም አደገኛ የሆነ የፖለቲካ አጣብቂኝ ውስጥ ገብታለች። ይህንን መንግስትም ባለስልጣኖች ባሉበት እንናገራለን። እባካችሁን የአጥፍቶ መጥፋት ፖለቲካ አቁሙና ከመገዳደል ፖለቲካ ወደ መደራደር ፖለቲካ እንሂድ ነው እንጂ ሌላ እንትን የለውም። ከዛ የሽግግር መንግስት የምን መንግስት በተለያየ መንገድ የሽግግር መንግስት እኮ እነ ልደቱም ይጠይቃል። በኢህአዴግ ጊዜም እኮ ጠይቀናል። የብሔራዊ አንድነት መንግስት ኢህአዴግ አንድ ማለት ነው። የብሔራዊ አንድነት መንግስት፣ የሽግግር መንግስት፣ እነዚህ የኢትዮጵያ ችግር መሰረታዊ ችግሩ ከአንድ ፓርቲ ቁመና፣ ከአንድ ፓርቲ ሸክም፣ ከአንድ ፓርቲ እውቀት፣ ከአንድ ፓርቲ ብዙ ነገሮች በላይ ሆኗል። አንድ ጊዜ ትዝ ይለኛል ከአቶ ስብሐት ነጋ ጋር ስንከራከር እናንተም እኮ አውራ ፓርቲ ጋር እንዴት ፖለቲካ እንደምትሰሩ ፖሊሲ አውጡ አለን። ድርድር ላይ ነው። አቦይ ስብሐት የፒያሳ ልጆች የሚሉትን ታውቃለህ አልኩት። ምን ይላሉ አለ። ኢህአዴግ እኮ አውራ ፓርቲ ሳይሆን እኮ አውሬ ፓርቲ ነው የሚሉት አልኩት። እና ከእንደዚህ አይነት ጉዞ ገዢ ፓርቲ ጠመንጃ ስላለው ስልጣን አለኝ ብሎ ጉልበት አለኝ ብሎ ፖለቲካዊ ችግሮችን በጉልበት ለመፍታት የሚያደርጋቸው ጥረቶች እንትን እያሉን አይደለም። ተመሳሳይ ጥያቄዎች በተለያየ ደረጃ ብሔራዊ አንድነት መንግስት የሚሉ አሉ፣ የሽግግር መንግስት የሚሉ አሉ። እኛም ለምሳሌ በመድረክ ደረጃ የብሔራዊ አንድነት መንግስት መጠየቅ ከጀመርን 10 ምናምን ዓመት ሆኖናል። ኢህአዴግ አንድም ያው አልሰማም ብሎ ሄደዋል። ብልጽግናም እሱን ከመስማት ይልቅ በጉልበት የኢትዮጵያን ችግሮች ይፈታለሁ የሚለው ነው። ስለዚህ ዋና ጉዳይ የእኛ ሀሳብ ብቻ ሳይሆን ቁጭ ብሎ ሁሉም ጉዳዩ ያገባናል የሚሉ የፖለቲካ ኃይሎች ይደራደሩ፣ ይነጋገሩ፣ ይመካከሩ። አስፈላጊ ከሆነ ደግሞ ገለልተኛ የሆኑ የውጭ ኃይሎችም አሉ። በእነሱ እርዳታ አንድ ነገር ላይ እንደርሳለን። ያ ያክል በፖሊስ እንደ ፖሊስ ጥያቄ ባንጠየቅ ጥሩ ነው ማለት ነው። ሀገሪቷ የምትታደግበት መንገድ ብንፈልግ ጥሩ ነው። ከዛ ነፃ አካታች የምትሉት ምን የምትሉት ፈረንጆች ይሄ አሁን ያለውን ኮሚሽን dead on arrival ነው የሚሉት ነገር አላቸው። ሳይወለድ የሞተ ማለት ነው፣ ወይም እንደደረሰ የሞተ ማለት ነው። ዋና ጉዳይ መሰረታዊ የሆኑ ሁለት ነገሮችን እየፈታ አይደለም። መሰረታዊ የሆነው አንደኛው የአካታችነት፣ ነፃ የመሆን፣ በገለልተኝነት የመዳኘት። ዓለም አቀፍ ተሞክሮ ከሆነ የሰለጠነው ዓለም ተሞክሮ ከሆነ ምንድን ነው መሰላቸው? ሶስተኛ ወገን third party የሚሉ ነገር አላቸው። ገለልተኛ ሆኖ የሚያስታርቅ፣ የሚያግባባ፣ የሚያስማማ ገለልተኛ ኃይል ማለት ነው። እሱን ደግሞ የለም ፈረንጅ ነው ምንድን ነው የኛ ኢትዮጵያዊ ባህል በእኛ ባህል በእኛ ምን ሲባል ይሰማል። እሱም ከሆነ ደግሞ ሽማግሌ ሁለቱም ወገኖች ናቸው የሚቆጥሩት፣ አንድ ወገን ብቻ አይደለም። አንድ ወገን የራሱን ዳኛ ወይም የራሱን ሽማግሌ የራሱን ምን ይዞ ከመጣ አንድ የፈለገ ቦታ ነፃ ገለልተኛ የሆነ ሁሉንም ወገኖች እኩል መዳኘት የሚል ኃይል ከዛ ሊወጣ አይችልም። ስለዚህ አሁን ያለው ኮሚሽን ሁለት ነገሮችን ችግር አለ፣ መሰረታዊ የሆነ ችግር አለ። አንደኛው አካታች የመሆኑ ጫካ እዚህ ብለናል እኮ ጫካ ታጥቆ ጫካ የገቡትም ጭምር የምንፈልገው ሰላም ነው በዋናነት ማናሸነፍም ብቻ አይደለም። ምናልባት 4 ኪሎ ያሉት ማናሸነፍ ብሎ ሊያስጨንቃቸው ይችላል። እኛ ግን ማንም ነገ ቢያሸንፍ ቢችልም ዋና ጉዳይ እልቂቱ ይቁም፣ ጥፋቱ ይቁም፣ የመጠፋፋት ፖለቲካ ይቁም። ስለዚህ ገለልተኛ በኢትዮጵያ ባህል ሁለቱ ወገኖች ናቸው ሽምግልና መቁጠር የሚችሉ። የአንድ ወገን ሽምግልና ሽምግልና አይደለም። ስለዚህ በዛ መንገድ አካታች ይሁን። ሁለተኛ ነፃ ይሁን፣ ከማንም ወገን ገለልተኛ ይሁን። ያንን ያላካተተ የትም አደርስ። በነገራችን ላይ ዝርዝር ውስጥ አልገባም። ከ11ዱ ስድስቶቹ በቅርብ አውቃለሁ። አንዳንዶቹ በንጉሱ ዘመን classmate ሁሉ የነበሩት አሉ። በመኢሶን ዘመን አብሮኝ የታሰሩ ሰዎች አሉበት። እሱ እንትን አይደለም። ዋና ጉዳይ ግን ከሁሉም ነፃ ሆኖ ገለልተኛ ሆኖ መዳኘት የሚችሉ አንተም ተው አንተም ተው ማለት የሚችሉ ናቸው። ብዙ ዝርዝር ውስጥ አልገባም። ትግራይ ሄዶ አሁን አዲስ አበባ እነ ደብረ ጽዮንን አዲስ አበባ መጥቶ እንዲደራደሩ ያደርጋሉ። ወደ ደምቢዶሎ ወይም ቦረና ጫካ ሄዶ የኦሮሞ ታጣቂዎች ኑና አዲስ አበባ ተደራደሩ ሊሉ ይችላሉ አሁን ባለው ሁኔታ። ያ ካልሆነ ደግሞ ምንድን ነው እኛ እዚህ ያለነው እኮ መጨቃጨቅም ምንም እንችላለን። ዋናው ጉዳይ እልቂቱን ማቆም መቻል አለበት። ጥፋቱን ማቆም መቻል አለበት። ኢትዮጵያ የተሻለ እንዲገጥማት ማድረግ ነው። እሱ ላይ ነው ዋና ጉዳይ። እኛ በጽሁፍም በግልጽ ቋንቋ በጽሁፍም በስብሰባም ገልጸናል። አሁን ባለበት ሁኔታ መካፈል አንችልም። የተደበቀ አይደለም። አሁን ባለ ሁኔታ ስሙኒ ውጤት ስለማያመጣ ለዛ ላሉ ነገሮች እዛ ውስጥ ኮሚሽን ናቸው የሆኑት ለጓደኞቼ ነግረናል። ስሙኒ ምንም ነገር ማምጣት አትችሉም አሁን ባለው ኢትዮጵያ ፖለቲካ ሁኔታ። ስለዚህ አሁን ባለበት ቢገፉ ምን በሉ 6 ወር አንድ ዓመት እኮ ይታወቃል። አንድ እኔ ያለሁበት ኮሚቴ ስንት ነው? 3 ዓመት ቆይቶ ድንበርና ምን ኮሚቴ ይባላል? ድንበርና ወሰንና ማነው ማንነት 3 ዓመት ከእንትን ካደረግን በኋላ ሪፖርት እንኳን ሳናደርግ መንግስት ሄዶ አለን ወደ ቤታቸው። አንዳንዶቹ ሄዶ ብዙ ላልሰሩበትም ቢሆን ሰርቲፊኬት ወስደዋል። እጅ ያልወሰድኩም እኔ ማለት ነው። ምንም የሰራ ነው ያን ያክል ጦርነቱን ማቆም አልቻልንም። ሰላምና መረጋጋት መፍጠር አልቻልንም። የኢትዮጵያ ሕዝብን መታደግ አልቻልንም። የሀገሪቷን አንድነት መታደግ አልቻልንም። ወይ ወልቃይት ጠገዴ ሄደን ወይ ቤኒሻንጉል ሄደን ወይ ምን ሄደን ምንም የፈጠርነው ነገር የለም። ስለዚህ ይህንን ለዚህ ተቋቁሞ ምንም ያላደረገ 3 ዓመት የቆየ፣ ይሄም ለ3 ዓመት ነው መሰለኝ የአሁኑ ኮሚሽን። ይሄ ጊዜ ከመግዣ ውጪ ጊዜ ከመግዛት ውጪ ብዙ የሚያመጣው ትርፍ የለም። ለዚህ ነው በግልጽ ቋንቋ በጽሁፍም ስንገናኝ በቃልም በስብሰባ ላይም ይህንም በግልጽ ቋንቋ አስቀምጠናል። አሁን ባለው ሁኔታ መሳተፍ እንደሚያስቸግረን ወደ መስመሩ መልሱ፣ take back to the drawing board ብለን በግልጽ ቋንቋ ተነጋግረናል። ችግራችን መሳተፍ ከምርጫ ተገፍተን እንደወጣን ከዚህም ተገፍተን ልንወጣ እንችላለን። በነገራችን ላይ የማይረባ ምንም ውጤት የማያመጣ ነገር ዝም ብለን የምንገፋበት ብዙ እንትን የለውም በሚለው ነው እስካሁን የቆየ ነው። የጅምላ ግድያ ከመግለጫ ያለፈ ሰላማዊ ነገር እሱን ይሂድበት። እኔ ግን በአጭሩ አንድ ፓርቲ አንድ ድርጅት እኛ እንግዲህ ሰላማዊና ህጋዊ የፖለቲካ ፓርቲ ተመዝግበን አዲስ አበባ ውስጥ የምንንቀሳቀስ ነው። የምንችለውን ያክል በህዝባችን ትግል ውስጥ እየተሳተፍን ነው። ውጤት እናመጣለን ብለን የምንችለውን እየመከርን ነው፣ እየተናገርን ነው። ለመማር ዝግጁ ለሆኑትም ያንን እንትን ችሎታ ያለን ይመስለኛል። ለማስተማርም እየሞከርን ነው። ከዛ በኋላ ምንድነው አማራ አካባቢ ብዙ ጊዜ የሚሰማው ተረት ምከሮ ምከሮ እምቢ ካለ ምንድን ነው ምን ይምከሮ ነው የሚባለው? መከራ ይምከሮ ነው መሰለኝ። At least መሪዎቻችን እኛም ቢሰሙ ይሻል ነበር። ከዚህ ጦርነት ደጋግመን ይህንን ምርጫ ለብቻችሁ አትሂዱ፣ ይህንን ጦርነት ውስጥ አትግፉ፣ ብዙ ማንም ያሸንፍ ብዙ የሚመጣ ነገር የለም። ይህ ሁሉ ስንት መቶ ቢሊዮን ብር ሳይጠፋ በመቶ ሺዎች የሚቆጠሩ እዛም ሆነ እዚህ ያው የኢትዮጵያ ልጆች ናቸው ሳያልቁ መክሬን ነበር። እምቢ ተባለ። እንዳውም ቲያትር ተሰራብን፣ specially በአርሶ አደሮች። አሁን ተመልሰን አሁን ድርድር እያልን እኮ ነው። ፈረንጁ ምኑ እንጀራ ሲከለክለን ድርድር እያልን ነው። አሁንም ቢሆን እሱ በስፋት ሄድበት ሌሎች ነገሮችን ያንን እንትን አለን እና የኮሚሽኑ እንግዲህ እምቢ እያልን ያለ ነው፣ እያሳሰብን እየመከርን ያለ ነው። ይሄ ኮሚሽን የትም መድረስ አይችልም። ብዙ ቦታ ከችግሮቻችን ይሄ ኮሚሽን ቢያወጣን ደስታውን አንችልም። ምክንያቱም እኛም ሰላም እናገኛለን። በሰላም የመንቀሳቀሱ ምን የማድረጉ እኛም የተሻለ እድል እናገኛለን። ችግሩ ግን ምን ቅድም እንዳልኩ ስሙኒ የመፍታት አቅም የለውም ባለው በኢትዮጵያ ፖለቲካ ሁኔታ። የሚችለው ምንድነው? ምናልባት ጊዜ ለመግዛት ነው፣ ጊዜ ለሚፈልጉት። ያ ጊዜ መግዛት ደግሞ ድሮንም ውድ ዋጋ አስቸግሮናል፣ አስከፍሎናል። አሁንም ሊያስከፍል ይችላል። ብዙ አይጠቅምም። ንጉሠ ኃይለሥላሴ እየተመከሩ constitutional monarchy አነሰኝ ብሎ በወታደሮቻቸው ሽንት ቤት ነው የተቀበሩት። መጨረሻ ላይ የደርግ ባለስልጣናት ምንድን ነው መንግስቱ ኃይለማርያም በጣም ጮሌ ሰው ነው። እሱ አመለጠ። ግን ጓደኞቹ 20 ዓመት፣ በቀደም ደግሞ የወጡት 30 ዓመት ጣሊያን ኤምባሲ ሲበሰብሱ ቆይቶ ነው የወጡት። በቀደም አንዱ እንዳውም በቀደም ነው ሞቶ የተቀበለው። ወታደራዊ ክብር ግን አግኝተዋል። ሲቀበል መንግስቱ ምክትል የነበረው መንግስቱ ኃይለማርያምም ልከዋል ነው የሚባለው የሀዘን መግለጫ ዋጠባል። እና ስለዚህ ዋና ጉዳይ ችግሮች መፍታቱ ነው። ይሄ ኮሚሽን ያንን አይችልም የምለውን ነው። ከዛ የጀዋር የስራ አስፈጻሚ ኮሚቴ አባል ነው። ባለፈው ጊዜ ተመርጠዋል። ዛሬ ውጪ ነው ያለው ይመስለኛል። ለዚህ ነው እንጂ ያልመጣው እንትን የለውም። እሱም ስታገኙ በዝርዝር ብትጠይቁት ጥሩ ነው። ያን ያክል እንትን የለውም። ዝም አልክ ወይ ዝም ማለቱን እርግጠኛ አይደለሁም እኔ፣ ምክንያቱም የእኛ ስብሰባ ላይ ሲናገር ነበር። ስብሰባችን ላይ ሲሳተፍ ነበር። የስራ አስፈጻሚ ኮሚቴ ላይ መጥቶ ሲሳተፍ ነበር። ዝምታው እናንተ በምትሉት ደረጃ ይሁን አይሁን እሱን ስታገኙ for sure ጠይቁ። ባገኛችሁት እንትን ሰውን ተክቶ እንትን ማድረግ ግን አባላችን ነው። የስራ አስፈጻሚ ኮሚቴ አባል ነው። እንዳውም የድርጅቱ ምክትል ሊቀመንበር ነው። በዚሁ እንትና የፈለጋችሁ ጊዜ ልትጠይቁት ትችላላችሁ። አሁንም የሰልፍ ጉዳይ የሸኔ ጉዳይ ተመልሰው መጥተዋል። አሁንም በተለይ የህግ ማስከበሩን ጉዳይ ሱልጣን ቢሄድበት ይሻላል። የህግ ተማሪ ስለሆነ፣ አስተማሪ ስለሆነ። የፍኖተ ሰላሟ ጉዳይ እጅግ በጣም የገረመኝ ልንገራችሁ። ነገርየው የቦታ ስህተት ነው። ግን ጎንደር ላይ የሞተው ለየት ቦታ ስለተቃጠለው መስጊድ ምን ስለሆነ ያቺ የቦታ ስህተት እንትን እየሆኑ አንዳንዶች በቃ ትልቅ፣ ለነገሩ ጥሩ ነገር ያነባሉ መሰለኝ መግለጫችን፣ happy about that፣ መግለጫችን ያነባሉ። አንድ እዛች ውስጥ አንድ ከተማ የሆነ ነገር ያለ ቦታ ተጠቀሰች ብሎ አቧራ ለማንሳት የመንግስት ደጋፊዎችም የአማራ መንግስትም ይሁን እዚህ ሰሜን አሜሪካም ያሉ አርብቶ አደሮችም ይሁን እንደ ትልቅ እንትን ነው። ዋና ጉዳይ ግን እጅግ በጣም አደገኛ የሆነ ሌላ ቀዳዳ ደግሞ ኢትዮጵያ እየተከፈተ ነው። ያ የፖለቲካውና የማንነት ጥያቄ የምን ጥያቄ ሳንፈታ እጅግ በጣም አደገኛ ወደሆነ ምናልባትም ከዛ ያላነሰ ችግር ሊፈጥርብን የሚችል የሃይማኖት እንትን ነው። እኛ እዛ ውስጥ መግባት አንችልም፣ አንፈልግም። መንግስት secularism የሚባለው ከሃይማኖቶች ነፃ ነው የተባለው መንግስት ቢያከብር ኖሮ እንደዚህ አንዱ ሃይማኖት ከሌላው ጋር ውድድር ውስጥ፣ አንዱ ሃይማኖት አባት ከሌላ ሃይማኖት አባት ጋር ውድድር ውስጥ የመግባት፣ አንዳንዶቹ ቤተ መንግስት ሄዶ የመጸለይ፣ ሌሎቹ ደግሞ ያንን እድል ላይ የመሻማት አጉል እንትን ውስጥ እንዳይገባ መከርን እንጂ ሌላ ነገር አይደለም። ያ ደግሞ በእንትናችን ላይ ያርመናል። ለምን በተለይ አሁን የፍኖተ ሰላም የሃይማኖት አባት ጎንደር ስላለቁት የሃይማኖት ጓደኞቹ አይደለም። በጣም እንትን የሆነው ኮንግሬሱ የቦታ ስህተት እየሰራ ነው እና በዛም የቦታ ስህተት ደግሞ ስህተት ሰርታችኋል እኮ ብሎ እንትን ነው ትልቅ ፖለቲካ እዛ ውስጥ አውጥቶ የመስራት እንትን ውስጥ ነው የገቡት። ግን ዋናው ጉዳይ ግን አዲስ አበባ ከተማ ጀምሮ እስከ ጎንደር ድረስ ወይ ከጎንደር እስከ አዲስ አበባ ከተማ፣ እስከ ወራቤ፣ እስከ ስልጤ፣ እስከ አንዳንድ ቦታዎች፣ እስከ ጅማም፣ እስከ ሌሎች ቦታዎች የሄዱ ችግሮች እንደነበሩ አውቃለሁ። ይህን ችግር የድሮው የያዝነው ተሸክመን መሄድ አቃተንም፣ ይበቃናል፣ ተጨማሪ ችግር አትፈጥሩብን ነው። መንግስት በተለይ secularism ን ቢያከብር፣ ይሄ አንዱ ሃይማኖት መሪ ከሌላው ጋር ውድድር ውስጥ እንዳይገባ ቢያደርግ የተሸከምነው ጣጣ ይበቃናል ማለት ነው እና ያን ያክል እንትን አይደለም። እና ለምን እንደሚያጎሉ ለምን እንደውሉም ስለተቃጠለ መስጊድ፣ ስለ ህይወታቸው ጎንደር ላይ ምን ላይ ስላለቁ የሙስሊም ወንድሞች ወይም ወራቤ ላይ ስለተቃጠለው ቤተክርስቲያን whatever ሳይሆን ፍኖተ ሰላም እዛ እንትን ሆነ። ሌሎች እኮ ቦታዎች ጎንደርም ሌሎች ኢትዮጵያም እኮ አዲስ አበባ ከተማም እኮ ሰልፎች ምኖች ነበሩ። እዚህ እኮ አብዮት አደባባይ ወይም መስቀል አደባባይ የተደረገውን አዲስ አበባ ከተማ መሀል ላይ እኮ የነበረው ሁኔታ እናውቃለን እኮ፣ ስንት ህንፃ እንደተሰበረ፣ ስንት መስኮት እንደተሰበረ፣ ምን እንዳደረገ። ደግሞ ተነሳ የሚባለው ችግር የመንግስት ታጣቂ ነው ያንን በስህተት ባረቀበት ነው። እንዴት ምንድን ነው ይሄ የሚወረወረው ነገር እንዴት እንደሚባርቅ አላውቅም። ይሄ ጭስ እንትኑ ጠመንጃ ይባርቃል definitely እንትኑ ካልጠበቀ በተለይ ጭሱ ግን እንዴት እንደሚባርቅ የ political science ተማሪ ስለሆንኩ አላውቅም። በዛ ደረጃ ግን ስንት ችግር ሊፈጠር ነበር። እግዚአብሔር አድኖናል። ስለዚህ ወደፊቱ እንዴት እንመናችሁ? እርግጠኛ ነኝ ሚሊዮኖች አሉ የሚያምኑ፣ እርግጠኛ ነኝ። እና በፈለጋችሁበት በአጋጣሚ አዲስ አበባ ወይም ፊንፊኔ የኦሮሚያ መሀል ስለሆነች በፈለጋችሁበት አቅጣጫ ሂዱና ጠይቁ። የሚያምኑ ሚሊዮኖች እንዳሉ እርግጠኛ ነኝ። ለምሳሌ የዛሬ 2 ዓመት በሐረር፣ በባሌ፣ በአርሲ፣ በዚህ በሰሜን ሸዋ በምን የመንግስት እንትኖች ሁሉ ተሰልፎ ያስተናግዱን ነበር። እዛም ትንሽ ድጋፍ አለ። ያ አያስጨንቀንም ማለት ነው የመታመኑ ጉዳይ። ይልቁንስ እጃችን ብዙ ነገር የለም፣ ብዙ ጥፋት እንትን የምናደርገው ስለሌለ መታመን ያለመታመን በተለይ ወደ 4 ኪሎ እንትን ብትሉ ጥሩ ነው። እኛ እንኳን በአንድ ወር ወይም በአንድ ዓመት ነው እንደዚህ ጋዜጣዊ መግለጫ የምንሰጠው። ጠዋትና ማታ በሚዲያቸው ትናንት ምን አሉ፣ ዛሬ ምን አሉ፣ ነገ ምን ይላሉ የሚለውን ብትከታተሉልን ጥሩ ነው። እኛ እንደተከታተላችሁ አንድ ከተማ ስህተት በኢትዮጵያ ምድር ብንሰራ በዚህ እንዴት እንትን እንላለን የሚል ነው የተነሳው። ግን ከ4 ኪሎ ጀምሮ እስከ ጎንደር ድረስ፣ እስከ ጅጅጋ ድረስ፣ እስከ ሞያሌ ድረስ፣ እስከ ደምቢዶሎ ድረስ፣ እስከ በየቀኑ ስንት ነገሮች ሲዋሹ እናያለን። የኢትዮጵያ ሚዲያ ግን በተለይ የመንግስት ሚዲያ ብዙ ጊዜ ዝምታ ይመርጣል። ለምን እንደሚመርጥ ያው ሁላችንም እንተዋወቃለን። እና ይልቁንስ እነዛን ነገር ብትጎረጉሩ ጥሩ ነው።